መነሻችን ሚዳ ኦሮሞ ወረዳ መራኛ ከተማ ነው። ሚዳ ኦሮሞ በርካታ የመስህብ ስፍራ ያለበት ወረዳ ነው። ከታሪካዊ ስፍራዎች አንዱ የሆነውን ከመራኛ ከተማ በ16 ኪሎ ሜትር ርቀት ላይ የሚገኘውን ታሪካዊውን የደንጎሬ ድንጋይ ላይ ቅጠል ለማየት እየገሰገስን ነው። አካባቢው ከታሪካዊ ቦታነቱ ባሻገር ልብን ይማርካል። የተፈጥሮ ጥበብ የሚታይበትን ይህ ድንቅ ስፍራ እያየን የቻለ ሁሉ በጎበኘው እያልን እየተመኘን ጉዟችንን ቀጠልን። ከመራኛ በስተደቡብ አቅጣጫ በደንጎሬና ጉራምባ ቀበሌ ውስጥ የሚገኘውን መንገድ በእግራችን አቆራርጠን የደንጎሬ መስጊድንና የደንጎሬ ማርያም ቤተክርስቲያንን ጎን ለጎን የሚገኙበትን ደሴት ደረስን። የያዝነው መንገድ እንደ መራን ስንጓዝ የመስጊዱን መግቢያ በር አገኘ ነው።
ያ አሁን የምንገኘው ደንጎሬ መሬት አካባቢ ነው። ደንጎሬ መስጊድ ውስጥ ነው ያለነው። ይህም ቦታ ከሌሎቹ የአካባቢያችን በወረዳችን ካሉ ቅርሶች ወይም የመስህብ ስፍራዎች ልዩ የሚያደርገው ምንድነው? ሁለት ተያያዥ ታሪካዊ አመጣጥ ያላቸው መስጊድና ቤተክርስቲያኖች ጎን ለጎን ያሉበት ቦታ በመሆኑ ይሄን ከሌሎቹ በወረዳችን ከሚገኙ የመስህብ ስፍራዎች ልዩ ያደርገዋል። ስለ ታሪካዊ አመጣጡ የተቀኙለት አንድ ግጥም አለ። አሁን በምን ሂሳብ በምን የተነሳ የጎጃሙን አፈር አመጡት አመልሳ ተብሎለት በተለያዩ አርቲስቶችም ምኖችም የተቀኙለት ስፍራ ነው። አመልሳ ማለት የዚህ አካባቢው መጠሪያ ነው። ታሪኩን እንትን ስንል አመልሳ የተባለው የሆነ ልጅ በድሮ ጊዜ የሆነችን ልጅ ሊድሩለት የሆነ ቦታ እንዲያያት ይዘውት ይገባሉ። ከገቡት በኋላ መልኳን በጣም ሲያዩ በጣም ቆንጆ ናት፣ ሲያያት በጣም ታምራለች። ከዛ ምን ብሎ ጠየቀ? መልኳስ ጥሩ ነው አመሏሳ ብሎ ጠየቀ። ከዛ ይህን አካባቢ በዚህ አመሏሳ ካለው አንጻር በመነሳት አመልሳ ተብሎ ይሄ ተጎራ ደንጎር ይሄ አካባቢ እንዳለ ግዛቱ አመልሳ ተብሎ ነው የመጣውና በምን ሂሳብ ነው በምን ስሌት ነው የጎጃሙን አፈር እዚህ ያመጡት ተብሎ ብዙዎች የተቀኙለት ስፍራ ነው።
እንደምን ናችሁ? ሰላም ናችሁ? ደህና ናችሁ? ደህና ነው። ማን ናችሁ?
ፍሬ ህይወት እባላለሁ።
ፍሬ ማሻአላህ ማሻአላህ።
ቴሌቪዥን ነው የመጣሁት።
ደስ ይላል። እኔ ሻህ አህመድ ያሲን እባላለሁ።
ከታሪካዊው የደንጎሬ የድንጋይ ላይ ቅጠል መገኛ የደንጎሬ መስጊድ ላይ ነው የምንገኘው። እንግዲህ ይህ አካባቢ እስላም ክርስቲያኑ በፍቅር በመተሳሰብ የሚገኝበት ታሪካዊ ቦታ ነው። ቤተ ክርስቲያኑም ከመስጊዱ በአጥር ብቻ ነው የሚለያየውና ይህ አካባቢ ብዙ ታሪኮች አሉት። ድንጋዩ ላይ ደግሞ ተቀርጾ የሚታይ ቅጠል አለው ማለት ነው። እንግዲህ ሼህ አህመድ ያሲን ደግሞ ካጠገብ ያሉ ስለ መስጊዱ ታሪካዊነት፣ ስለ ድንጋዮቹና ተያያዥ ጉዳዮችን እያነሳሳን ቆይታ የምናደርግ ነው የሚሆነው። ግቢውንም እናስጎበኛቸዋለን። አብራችሁን ቆዩ።
ብዙ ታሪክ ነገር አለው። እኛ እናስተዋውቃለን። ግን መፈንከቱን ያው የሚፈነከተውን ድንጋይ እናሳያለን። የተዘጋጀውም አለን። የሚፈነከተውን ዝርያውን 1 2 3 ብለን እናሳያለን። ያ ትልቁ ታሪክ ነው። ቤተክርስቲያኑም ይሄው ጎን ለጎን ነው፣ አጥር ነው የሚጋደው። ይሄው እዚህ ላይ ነው። ይሄውና ይሄ ይታያል። ይሄ ወርካ ምናምን አለ። ቁልቋሉ ረጃጅሙ ድንጋይ አለ። አጥር ነው ከቤተክርስቲያኑ ጋር የሚለየን ይሄ የኛ አጥር ነው። ይቺ ጎራው ላይ ያለው ቤተክርስቲያኑ ነው። ደንጎሬ ማርያም ነው ቤተክርስቲያኑ ማርያም ነው የምትባለው። ይሄ ጉልላቱ ይታያል እኮ በዚህ በቁልቋሉ መካከል ብልጭ ይላል እኮ ይታያል። አየሽው አይደል? ያ ነው ቤተክርስቲያኑ። ከዚህ ያው ቅርብ ነው። አብሮ መምጣታቸውም የጉዞ ሰፈርም አድርገዋል። የት ተጎጃም መሬቱ ይሄ መጥቷል የሚባለው ተጎጃም ነው።
በአፈ ታሪካው እንደሚነገረን ከ600 ዓመታት በፊት ከሞጣ አካባቢ ነው ሁለቱም መስጊዱም ቤተክርስቲያኑም ተነቅሎ እዚህ ቦታ ላይ መጡ የሚባለው። ታሪኩ የመስጊዱ እዛ ቦታ ላይ የነበሩት የሚያስተዳድሩት የነበሩት ሼህ መሐመድ ሱሩር የሚባሉት እዛ አካባቢ ያለው የአካባቢው አስተዳዳሪ እዛ ጎጃም አካባቢ ግብር ገብሩ እያለ በጣም ያስቸግራቸዋል። በጣም ከፍተኛ ጫና ሲያደርስባቸው ለአፈር እንዴት እንገብራለን? ይሄ ነገር፣ ይሄ ጫና፣ ይሄ መከራ፣ ይሄ ስቃይ በዛብን፣ ስለዚህ መሄድ አለብን ብለው ይወስናሉ ከዛ ቦታ ላይ። ከዛ ከኦርቶዶክስ ከቤተክርስቲያኗ ከቅድስት ማርያም ቤተክርስቲያን መሪው ጋር እዛ ቦታ ላይ በጣም የሚዋደዱ በጣም ጓደኛሞች ናቸው። ሄደው ለሳቸው እኔ እዚህ ቦታ ላይ መኖር አልቻልኩም፣ እኛ መኖር አልቻልንም፣ ግብሩ ይሄን ነገር ስላስመረረ ልንሄድ ነው ብለው ሊሰናበቷቸው ነው እሳቸው ጋር ሄዱት። ከሄዱ በኋላ ኧረ እባክህ ብለው እሳቸው የሚለምናሉ። የማይሆን ጉዳይ ሆነ። ከሄድክማ አብረን ስንት ዓመት የኖርን በፍቅር ስንት የኖርን አብረን ነው መሄድ ያለብን ብለው ቄሱም ቃላቸውን ይሰጧቸዋል። ከዛ በጸሎት ተነስተው ከጎጃም ጉዞ ይጀምራሉ። መሬቱ ተነቅሎ ማለት ነው። ሲጀምሩ እዚህ ወደ ከአሁን ካለንበት ወደ አንድ 20 ምናምን ኪሎ ሜትር 30 ኪሎ ሜትር ርቀት አካባቢ የሚሆን ቦታ ላይ ሸንኮራ የሚባል ቦታ ላይ ከይዞት ከመጡት መሬት ላይ ግማሹ ተገምሶ ይወርቃል። አሁን ያ ቦታ እዛ መስጊድ አለው። አቀማመጡም እንደዚህ ነው፣ ይከበራል። አሁን ቦታ ያ ቦታ ከነወርካው ነው የወደቀው። የተረፈውን ቦታ ይዘው እየመጡ እያሉ ሁለት እንትኖች አሉ። በዚህ በኩል ሁለት ተራራዎች እዛ ተጎራ ላይ ሊያርፉ ሲል መስጊዱ እዛ መሬቱን እዛ ተራራው ላይ አሳርፉት ብለው እዛ ላይ አሳርፉት ሲሉ አይ ጋራው አላሳልፋለን ብለው ሲሉ ያቺ ቦታ ከጋራው ተራራው አላሳልፍ ጋራው አላሳልፍ ካለን ከሚለው በመነሳት ተጎራ ጋራው አላሳልፍ ከሚለን በመነሳት ተጎራ ብለው ያላሳልፍ ሲላቸው ቀጥታ ወዴት ይዘው ይመጣሉ? እዚህ ቦታ ላይ ይዘውት ይመጣሉ። እዚህ ቦታ ላይ እንደመጡ ያርፋል። እዚህ ቦታ ላይ ሲያርፍ የታረፈ አረፈ ወይ ብለው ሲጠይቁ አዎ አረፈ ሲሏቸው እሰይ ደግ ወሬ ሰማን ብለው ሲመልሱ ደንጎሬ የምትለዋ ስያሜ እሰይ ደጎሬ ሰማን ከምትለዋ derive ተደርጋ እንደተወሰደች ያው አንዳንድ አፈ ታሪኮች የሚናገሩን ነገር አለ።
ውዴታ ወዳጅነታቸው ሱህብናው እሱ ነው ትልቁ ነገር የሚነካኝ። እንደው ይህን ያህል ሰፈር ጉዞ ሲያደርጉ እንደው አብሮ መጓዝ ደግሞ ለብዙ ዘመናት እዚሁ አሁን ድረስ ፍቅሩም ሲወርድ ሲወርድ ማህበረሰቡ ጋር እኛም ጋር ያለው ሌላው ጋር ሲጎሻመጥ ምናምን ሲል ወላሂ እኔ እንደው ቀልቤን ይነካኛል በጣም። አሁንም ቢሆን በዙ ላይ ነው የምንቀጥልበት። ፍቅር አለ ደንጎሬ ላይ ለየት ያለ ነው። ክብረ በዓሉም አማራውም ሙስሊሙም ይመጣል። ለሙስሊሙም እናርዳለን፣ ለክርስቲያኖቹም እናርዳለን፣ በጎን እናርዳለን፣ እናስተናግዳለን። ውዴታ ነው። ከዛም ይዞ ደግሞ ሰርግ አሁን እዚህ ደንጎሬ ያለ የክርስቲያን ሀገር ነው፣ ዋብጃ ክርስቲያን ያለው አይተውን ጨርሰን ከደን በጎን ያዘጋጁልናል። ማንም ልጅ ሲያገባ ሳንድረው እኛ እንትን አይሉም፣ ይጠሩናል፣ ያከብሩናል በጣም አድርገው። እኔም በዚሁ ላይ እንቀጥልበታለን። ደስ ይላል። አሁን ቤተክርስቲያኑ እንግዲህ ይሄ ነው አልኳችሁ፣ ገደፍ ብሎ የተቀመጠ ነው። ይሄም ራሱ ትልቁ ድንቅ ነገር ነው። ጎረቤታማ ሆኖ ፍቅሩን ይዞ መቀመጡ። ከዛም ሲመጡ ሸኽየውና ቄሱ በአንድ ሲመጡ ያላቸው እንደው ይህም ይገርመኛል። ያው ታሪኩ ስላራቀ ግን ሰዎቹ ምኑም ጠፋፍቷል እንጂ 40 አባወራ አብሮ መጥቷል የሚሉናል ትንሰማ። እንግዲህ እነኛ አሁን ያው ታሪኮቻችን ናቸው። ሲፈነክቱት ይወጣል ስዕሉ፣ የጫቱ የቡናው ፎቶ ይወጣል። የድንጋይ ላይ ቅጠል ነው የተባለው። እንግዲህ ቅጠል ባለው ነገር ያው ስሙን አልተገለጸም፣ ግን መገለጥ አለበት። የጫት ፎቶ የቡና ፎቶ ተብሎ ይሄ ትልቁ ታሪኩ በቅጠልማ ተሆነ ቅጠል ብቻ ይሆን የቅጠሉ ስም መገለጥ ትልቁ ታሪኩ ነው። ሲፈነክቱት ለሁለት ይወጣል። አጂብ ነው። ይሄ እንግዲህ ይገርማል፣ ድንቅ ነው ወላሂ ከምንም በላይ። ይሄ እኮ እዚህ ጋር አይታያችሁም? ይሄ እኮ ግማሹ ይወጣል። እንግዲህ ያው ስንጥቅ ብሎ እኮ መካከሉ ነው። ይሄን ስንፈነክተው ይወጣል። አንዳንዱ ነው የምትፈነክቱት ባዶም አለ፣ ባዶም አለ። ግን ዝርያው ተዝ ውስጥ ነው የሚገኘው። ሌላ ድንጋይ ላይ ቢፈነከት አይገኝም። ትልቁ ማስረጃ ይሄ ድንጋዩ ነው። የቁርአን ፎቶም አለ ይባላል። የቁርአን ሁለተኛ ቁርአን የወረደው ነብያችን ሀገር ነው ሰለላሁ ዐለይሂ ወሰለም መካ መዲና ነው ቁርአን የወረደው። እኛ ሙስሊሞች የምንመራው በቁርአን ነው። የወረደው እዛ ነበረ። ትውስልስሉን አላህ ይወቅ፣ ግን እዚህ ድንጋዩ ላይ ይወጣል። 77 አካባቢ ላይ እዛ የተንፈነከተው ተገኝቷል። አያተል ኩርሲይ አላሁ ላ ኢላሃ ኢላሁ አልሐዩል ቀዩም ላ ተእኹዙሁ ሲነቱ ወላ ነውም የሚል ነበር። ያም ታይቷል 77 አካባቢ ላይ። እንደገና ደግሞ ሙአውዘተይን የሚባል አለ። ቁል ሁወላሁ አሐድ አላሁ ሶመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ የሚባል ተፈንክቶ እሱም ተገኝቷል። ይሄም ብቻ አይሆንም። ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እነኚህም ተገኝቷል። አሁን ግን እኔ ወንጀል እየበዛ ይሁን መሰለኝ እየተሰኸረ አልገኝ ማለት ይዟል። እንኳን እሱና ይኸው ቅጠሉም ራሱ እየተሰተረ እየተሰተረ መሄድ ይዟል። እንግዲህ ያው ፈዋሂሽም እየበዛ ነው መሰለኝ እንጂ ድንቅ በጣም አለ።
እዚህ ቦታ ላይ ትልቁ አንደኛው ታሪክ ያሉ እዚህ በመስጊዱና ቤተክርስቲያኑ መካከል ያሉ ድንጋዮችን በምንፈነክታቸው ሰዓት የጫት ወይም የቡና አይነት ቅጠል ታትሞ መገኘቱ ነው። ይህንን ለማስጠበቅና ያው አላቂ ነገርም ስለሆነ የተለያዩ ሰዎችም እየመጡ እንዳይወስዱት በበላይነት የመስጊዱ መሪዎች ናቸው ይህን ነገር እያስጠበቁልን ያሉት። ከነሱ ጋር በመነጋገር እኛ ሰው ልከን እንዲጎበኝ ካላደረግን ማንኛውም የሚጎበኝ አካል እኛ ጋር መጥቶ እንደ ተቋም የዚህ ቦታ ደንጎሬ ሊሄድ ነው ብሎ እስካልተናገረ ድረስ ወይም እነሱ ጋር ቀጥታ መጥቶ ከነሱ ጋር ግንኙነት እስካላደረገ ድረስ ማንኛውም ሰው መጥቶ ይህን ቦታ የመጎብኘት ምንም አይነት መብት የለውም። ምክንያቱም ያ resource የሚያልቅ ነው። የሚመጣው አካል ዝም ብሎ እያነሳው የሚሄድ ከሆነ ነገ ጠዋት ለልጅ ልጆቻችን ይሄ ነው ታሪካችን ብለን የምናስተላልፈው አንዳች ነገር ስለሌለ ይህንን ከመስጊዱ ኃላፊዎች ጋር በመናበብ በመነጋገር በጋራ እያስጠበቅንበት ያለ ሁኔታ ነው፣ እነሱ ቁጥጥር እንዲያደርጉ።
ይሄ እንግዲህ ያው ያላህ ስጦታ ነው፣ ምንም ማለት አይቻልም።
ከቤተ ክርስቲያኑና ከመስጊዱ ግቢ ብቻ ነው ይሄ ነገር የሚገኘው?
ጂኦግራፊ አካባቢ ላይ ይኖራል፣ አጠቃላይ ይኖራል።
አጠቃላይ ከተማው
አዎ ባብዣ ግን እዚህ ነው፣ እዚህ ላይ ነው ባብዣ ሸኽየው ቦታ ላይ እንጂ በጂኦግራፊ እኮ መሬቱ መጥቷል የሚባለው ስፋት እኮ ብዙ ነው። እዚህ ነጭ ድንጋይ ላይ በአካባቢው እዚህ ነው የሚገኘው። ሌላው ሲመቱትም ደግሞ የሚጮህ ደግሞ ረዥም 2 ሜትር ምናምን የሚሆን ድንጋይ አለ። ሲመቱት ክው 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 ይላል። ሌሎቹ ድንጋዮች አሉ በሙሉ አይጮሁም፣ እሱ ብቻ ነው የሚጮኸው። አባቶችን ስንጠይቅ ይሄ እየተመታ ነው መሬቱ የመጣው ነው የሚለው። እንግዲህ ማለታው ነው፣ ዘበኑም ሩቅ ነው። ይሄ ነው የማይባልም። ያው የተዘገበውን ቀንጨብ አድርገው ትንሽዬ ከ600 ዓመታት በፊት ነው የሚባል ነው እንግዲህ ዘገብ ተደርጓል በወረዳ ላይ። ይሄም አይጠቅመውም፣ ከዛ በላይ ነው ባይነኝ እኔ እንደራሴ ለመግለጥ እንደው አላሁ አለም። አይጮህም። ይሄ ረዥም ይሄ አሁን የማይጮህ ድንጋይ ነው። ይሄ የማይጮህ ድንጋይ ነው። ይሄ ለብቻው ነው የሚጮኸው። ይሄ ለብቻው እንደው ሲጮህ እኔ ይገርመኛል። እንደው ምንድነው ሸአኑ እንደው ምስጢሩ እንደው ምንድነው ያልን እኮ የተመታበት ራሱ እኮ ነጭና ጎድጓዳ ሆኗል። ይለያቸዋል፣ ይለይሻል ፍሬን አይደል? ነጭና ጎድጓዳ ሆኗል የተመታበት። ያ ሁሉም እየመጣ እያየው ነው። ግን ምንድነው ምስጢሩ ምናምን ስንል መሬቱ ሲመጣ ይሄ እየተመታ ነው የመጣው፣ ነጋሪትም ነው ይላሉ።
የዚህም ቦታ ሌላ ልዩ የሚያደርገው ነገር ምንድነው? የክርስትና እምነትና የኦርቶዶክስ እምነትና የእስልምና እምነት ተከታዮች ያላቸው መስተጋብር ያላቸው ፍቅር በጣም የሚገርም ነው። እዚህ ቦታ ላይ ሚያዝያ 12 እና ሰኔ 12 እዚህ ቦታ ላይ በዓል አለ። መስጊዱ የሚዘየርበት የመውሊድ በዓል አለ። የዛን ሰዓት በርካታ ከተለያዩ የኢትዮጵያ ክፍለ ሀገራት በርካታ ሰዎች ናቸው እዚህ ቦታ ላይ የሚገኙ የሚታደሙት የእስልምና እምነት ተከታዮች ብቻ ሳይሆን የሙስሊምም የኦርቶዶክስ እምነት ተከታዮችም እዚህ ቦታ ላይ ይሳተፋሉ። የዛለት ድግሱ ሲደገስ የዛ አካባቢዎች ሙስሊሙም ያዋጣል፣ ክርስቲያኑም ለዚህ ድግስ ይኸው የራሴን አስተዋጽኦ ብሎ የመደገሻውን ፕሮግራም በጋራ ነው የሚያዘጋጁት። የሚጠበቅበትን ይኸው ብሎ ለነሱ ይሰጣል፣ እነሱ የሚያዘጋጁትን ያዘጋጃሉ። በእንደዚህ አይነት መልኩ በዓሉን ያከብራሉ። የበዓሉ ቀን ራሱ በጣም ብዙ ሰው ነው አካባቢ፣ ይሄ በጣም ሙሉ ግቢውን ሰው ብቻ ነው የሚሆነው። የዛን ሰዓት የጸጥታ ችግር እንዳይኖር የክርስትና እምነት ተከታዮች የጸጥታውን ስርዓት በስርዓቱ አስከብረው በዓሉ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ነው የሚያበረክቱት። ከዛ በተጨማሪ የመስጊዱ ማስተዳዳሪዎች ለክርስቲያኑም ይታረዳል፣ ለሙስሊሙም ታርዶ በስርዓት ልክ እኩል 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 አድርገው በማናበብ አስተናግደው የሚሸኙበት ሁኔታ ነው ያለው። ከዚህ በተጨማሪ እዛ አካባቢ ላይ የደም ወይም በሰው ተጋሎ የደም እርቅ ምናምን በሚኖርበት ሰዓት ሁለቱም የሃይማኖት ተከታዮች ሸሆቹም ከቄሶቹም በመገኘት አካባቢው ላይ ያለን ችግር በጋራ እንዴት እንፍታው ብለው ተወያይተው ያንን ህብረተሰቡን በማስታረቅ በጋራ እንዲኖር ከፍተኛ አስተዋጽኦ፣ ከፍተኛ መዋደድ ያለበት በቃ ለኢትዮጵያ ትልቅ አንዳንድ ቦታ ላይ ያሉ መጎሻመጦችን ስናይ በሃይማኖት ትልቅ ማስተማሪያ የሚሆን ትልቅ የእምነት መከባበር ያለበት ስፍራ ነው።
ሰው ሲጣላ እነሱን ነው የምናመጣው። የሚያስማሙልን እነሱ ናቸው። ከእኛ ጋር ሆነው ምንም መጣ ምንም መጣ ተነሱ ጋር ነው። ሰርግ ጥሪማ እነሱ ተይጠሩ ቅድሞ አይሆንም፣ እነሱም ይጠራሉ። እነሱም አሁን ይሄም ሲያገባ ተጣርተዋል፣ ትልቁም ሲያገባ ተጣርተዋል። እኛም ከዲራ እነሱም ይመጣሉ።
ሚዳ ወረም ወረዳ በርካታ ታሪካዊ መስህብ ስፍራዎች፣ በርካታ ባለ ታሪኮች፣ በኢትዮጵያችን እንደ ሀገርም ትልልቅ ታሪክ የሰሩ የተወለዱባት አካባቢ ናት። ነገር ግን አካባቢውን ከማስተዋወቅ አንጻር፣ የተለያዩ ነገሮችን ከመስራት አንጻር ወደ ኋላ የቀረበት፣ ቅርሶቹም ታሪኮቹም እስካሁን ያልታወቁበት ሁኔታ ስላለ የሚመለከተው አካል በተለይ የሚዲያ አካላቶች፣ ከፍተኛ የትምህርት ተቋማት፣ የዞንና የክልል እስከ ፌዴራል ያሉ የመንግስት ተቋማት ልዩ ትኩረት በመስጠት እዚህ ቦታ ላይ ያሉ ተደብቀው ያሉ የትናንት ማንነታችንን የምናሳይባቸው አሻራዎች ስላሉ ወደፊት አጉልተን የምናሳይበት አጋጣሚዎች ቢፈጠሩ የተሻለ ነው።